بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونستهديه ونعوذ بالله تعالى من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبد الله ورسوله صلوات ربي وسلامه عليه. أما بعد، أحبتي في الله، حياكم الله وبياكم. ኢንሻአላህ ዛሬ ደግሞ 88ኛውን ሐዲስ እናብራራለን። ይህ ሐዲስ ከሶስት ቃላቶች የተመሰረተና እጅጉን አጠር ያለ ነገር ግን የሚያስተላልፈው መልእክት እጅጉን በከፍተኛ መልኩ የገዘፈ የሆነ ነው። ረሱል ዓለይሂ ሰላቱ ወሰላም በዚህ ሐዲስ ሳቢት ኢብኑ ضሐክ በተባሉ ታላቅ ሰሐቢ አማካኝነት ወይም እርሳቸው ባስተላለፉት ሐዲስ ታላቁ ነቢ ሙሐመድ ዓለይሂ ሰላቱ ወሰላም እንዲህ ይላሉ። عن ثابت بن الضحاك رضي الله عنه عن رسول الله صلى الله عليه وسلم قال: لعن المؤمن كقتله። አለቀ። ሐዲሱ ይሄ ነው። لعن المؤمن كقتله። ሱብሓነላህ፣ እንዴት አጭር የሆነ ሐዲስ ነው። لعن المؤمن كقتله፣ በቃ ሶስት ቃላቶች ናቸው። ነገር ግን በውስጡ ግን የያዘው ሑክም፣ በውስጡ የያዘው ሚስጥር፣ በውስጡ ግን የሚያስተላልፈው ግን መልእክት ወላሂ በጣም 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 ግዙፍ ነው። አሕበቲ ፊላህ፣ ረሱል ዓለይሂ ሰላቱ ወሰላም በዚህ ሐዲስ ምንድነው የሚሉን? ለዕኑል ሙእሚኒ ከቀትሊሂ፣ ሙእሚንን መርገም። ለዕን ማለት በአረብኛ ቋንቋ ሁወ ጠርዱ ወልዕብዓዱ ሚን ረሕመቲላህ፣ አንድን ሰው ከአላሁ ስብሓነሁ ወተዓላ እንዲርቅ በዛ ሰው ላይ ዱዓ ማድረግ ማለት ነው። ከአላሁ ስብሓነሁ ወተዓላ ረሕመት እንዲርቅ፣ ከአላሁ ስብሓነሁ ወተዓላ ረሕመት በሱ ላይ እርም እንዲሆንበት በዛ ሰው ላይ ዱዓ ማድረግ ምንድን ነው? ለዓን ወይም ደግሞ በአማርኛ ቋንቋ ምን የምንለው ነው? መራገም ነው፣ እርግማን። ለዕኑል ሙእሚን፣ አንድ ሙእሚን የሆነን ሰው መርገም፣ አንድ ሙእሚን የሆነን ሰው አላሁ ስብሓነሁ ወተዓላ ከረሕመቱ ያርቀህ፣ ያጉድልብህ፣ እንደዚሁን እንደዚሁን፣ አመድሁን፣ ምና የተለያዩ ነገሮች ብሎ ያንን ሰውዬ መርገምና በዛ ሰውዬ ላይ ዱዓ ማድረግ እድሜህ ይጠር ሊሆን ይችላል፣ አመድ ያርግ ሊሆን ይችላል፣ ዱቄት ያርግሽ ሊሆን ይችላል። ኢላ ገይሪ ዛሊክ የፈለጋችሁትን ጨምሩበት፣ የምትሉትን በሉት። ብቻ ያንን ሰው ወደ ኸይራ ነገር አላሁ ስብሓነሁ ወተዓላ እንዲቀይረው፣ ሰውየውን አላሁ ስብሓነሁ ወተዓላ የተከበረ ሰው የተከበረ ሙእሚን አድርጎ ሲያበቃ፣ አላሁ ስብሓነሁ ወተዓላ ከፈጠራቸው ፍጡራኖች በአጠቃላይ አልቆት ሲያበቃ ሰው አድርጎት፣ ከሰውም ደግሞ አልፎ ተርፎ ከሙእሚኖች ከሙስሊሞች አድርጎት ሲያበቃ ያንን ሰውዬ ጎዶሎሁን፣ እድሜህ ይጠር፣ አመድሁን፣ ዱቄትሁን ጨምሩበት እንግዲህ ኢላ ገይሪ ዛሊክ እስከ መጨረሻው ድረስ እንደዚህ ብሎ መናገር ያን ሰውዬ እንደ መግደል ነው። እንደዛ ብሎ መርገም፣ እንደዛ ብሎ በእርሱ ላይ ዱዓ ማድረግ ያን ሰው ከመግደል ጋር የተስተካከለ ነው ይላሉ ረሱል ዓለይሂ ሰላቱ ወሰላም። ይሄ መራገም የሚባለው ነገር፣ መርገም የሚባለው ወንጀሉ አላህ ዘንዳ ያለው ክብደት ልክ አንድ ሙእሚንን እንደ መግደል ነው ረሱል ዓለይሂ ሰላቱ ወሰላም የሚሉት። በጣም ከባድ የሆነ ወንጀል ነው። በጣም ከባድ የሆነ ወንጀል ነው። ለዚህም ነው ሰሓባዎች አንድን ሙእሚን መርገም እኛ ዘንዳ ልክ ከትላልቅ ወንጀሎች ይቆጠር ነበር ብለው ይናገራሉ። ጠበራኒ በዘገቡት ሐዲስ ሰለማ ቢን አልአክዋዕ ሲናገሩ ምን አሉ? ረዲየላሁ ዐንሁ ቃል ኩና ኢዛ ረአይና ረጁለ የልዐኑ አኻህ፣ ከኛ ውስጥ አንዱ ወንድሙን ሲረግመው የሰማን ያየን የሆነ እንደሆነ ረአይና አነሁ ቀድ አታ ባበን ሚነል ከባኢሪ፣ ያ ሰውዬ ትላልቅ ከሚባሉት ወንጀሎች በአንዱ በር ገብቷል ብለን እናስብ ነበር፣ እናምን ነበር፣ እንመለከት ነበር ብለው ይናገራሉ። ኢዘን መራገም በቀልድም ይሁን በምንም መራገም አላስፈላጊ ነው። ምናልባት አንተ እኮ ስትራገም አላሁ ስብሓነሁ ወተዓላ የሚቀበልበት ሰዓት ሊሆን ይችላል። ያ ሰውዬ ደግሞ ያ ሰውዬ ላይ አንተ የረገምከው ነገር ባይሆን ምናልባት ደግሞ አንተ ላይም ሊመለስ ይችላል ወደፊት እንደምናየው። ኢዘን ሰውየው አንድን ሰው መራገሙ፣ ሴትየዋ ጓደኛዋን መራገሟ፣ ልጅቱ ማንንም ሰው መራገሟ ወይም ማንኛውም ሰው ማንንም ሰው መራገሙ ከትላልቅ ወንጀሎች ነበር እነዛ ብርቅዬዎቹ ትውልዶች ዘንዳ የሚቆጠረው። ዛሬማ ያልተራገመ ምላሱ አልጣፈጠም፣ አሪፍ የሆነ አይመስለውም፣ አራዳ የሆነች አይመስላትም። ሁሉ ነገር እርግማን አይደል እንዴ? ዛሬ ፌስቡክ ላይ ወይ ዋትሳፕ ላይ በተለያዩ ማህበራዊ ሚዲያዎች አንድ ሰው ነገር ይጽፋል፣ ጓደኛዋ ትሆናለች። ከታች እንደዚህ ሁኚ፣ እንደዚህ ያድርግሽ ምናምን፣ የቀልድ እኮ ነው፣ የቀልድ ነው፣ ምርቃት ነው በእነሱ ቤት። ያ ሱብሃንአላህ እንዴት ብሎ ይሆናል? መቀለድ ከፈለግን እኮ ረሱል ዓለይሂ ሰላቱ ወሰላም ሰለዋቱ ረቢ ወሰላሙሁ ዐለይሂ እንዴት አድርገን እንኳን መቀለድ እንዳለብን ነግረውናል። ያኔ ቢላል ሁላችንም እንደምናውቀው ዶሮ ያረደ ጊዜ ሙአዚኑን አረደው እንዳሉት ማለት ነው። ሴትየዋ ስትመጣ ምን አሮጊት እኮ ጀነት አይገባም እንዳሉት የመሰለ ማለት ነው። ወጣት ሆና እንጂ አንድ ሰው ከሞተ በኋላ ጀነት ሲገባ ወጣት ሆኖ እንጂ አሁን ባለሽበት እንደዚህ ሆነሽ እኮ በዚህ አይነት ሁኔታሽ አትገቢም ብለው ለመናገር እንደተናገሩት አይነት ማለት ነው። እንጂ ሰውን እየሰደብከው፣ ሰውን እያዋረድከው፣ እያንቋሸሽከው ወይ የአማርኛ ቃላቶች ትርጉም ከተለወጠ ይነገረን። ለምሳሌ ዱቄት ማለት ምንድን ነው? ትርጉሙ ምንድን ነው? ዱቄት ያርግሽ ማለት ለምሳሌ ኢላ ገይሪ ሌሎችም ማለት ነው። እድሜን ያሳጥረው ብዙ ብዙ ነገሮች ብዙ እንሰማለን ቃላቶች ማለት ነው። በየጊዜው አዳዲስ ይመጣል። ምን ተፈልጎበት ነው ይሄ ቋንቋ ይሄ ቃል ሌላ ትርጉም ካለው እኛ ሌላ መጥፎ ሐሳብ ውስጥ እንዳንገባ ትርጉሙ ይነገራል። ትርጉሙ ምርቃት ከሆነ እኛም ሰዎቻችንን አሕባቦቻችንን እንድንመርቅበት ይነገረን ከተለወጠ። አይ በድሮ በምታውቁት ነው ከተባለ ደግሞ ይሄ እርግማኔ ነውና እንቆጠብ፣ አመድ ያርግሽ፣ እንደዚህ ዱቄት ያርግሽ፣ የተለያዩ ነገሮች ማለት ነው። እንግዲህ ብዙዎቻችን እኛ ራሳችን እናውቀዋለን። ይሄ እኮ ተገቢ የሆነ ምክር አይደለም፣ ምርቃት አይደለም። እንግዲህ ምን እንደሆነ የሚያውቁ ሰዎች ያስረዱን ነው። ነዓም ሙእሚንን መራገም ደግሞ ሙእሚን የሆነን ሰው መራገም በተለይ በተለይ ደግሞ በጣም ትላልቅ ከሚባሉ ወንጀሎች ናቸው። ነዓም ረሱል ዓለይሂ ሰላቱ ወሰላም በአንድ ሐዲሳቸው አሉ ለአኑል ሙእሚን ከቀትሊሂ አሉ። አንድ ሙእሚንን መርገም እርሱን እንደ መግደል ነው። አንድ ሙእሚን የሆነን ሰው ደግሞ ወመን ረማ ሙእሚናን ቢኩፍሪን ፈሁወ ከቀትሊሂ፣ አንድ ሙእሚንን ካፊር ብሎ ደግሞ የሰደበ የሆነ ሰው እርሱን እንደገደለ ነው የሚቆጠረው። ሌላው ደግሞ ይህ መራገም የሚባለው ነገር ሰውየው ለማይገባው ሰው ምንም የሌለበትን ያልበደለውን ያልደረሰበትን ሰውዬ ደግሞ የረገመው የሆነ እንደሆነ ዙልም ሳይደርስበት ሳይበደል ሳይነካ ምንም ሳይሆን የተራገመ የሆነ እንደሆነ ያቺ እርግማን መልሳ በራሱ ላይ ትሰፍራለች ነው። በራሱ ላይ ትሰፍራለች። ሰውየው አልበደለህም፣ ተነስተህ ዝም ብለህ ረገምከው፣ ወይ ልጅቷ አልተናገረችሽም፣ አላሰበችም፣ ምንም መጥፎ ነገር አሳብ አልነበራትም፣ ተነስተሽ አንቺ ግን ረገምሻት እንበል። ያቺ ሴትዮ ንጹህ እስከሆነች ድረስ ያ ሰውዬ ንጹህ እስከሆነ ድረስ ተመልሶ አንቺ ላይም አንተ ላይ የሚመለሰው። አንድ ጊዜ አንድ ሰሐቢ ልብስ ለብሶ ነበርና ኩታ ለብሶ ነበርና ንፋስ አስቸገረው። ንፋሱ ወደ ግራ ወደ ቀኝ አደረገበት፣ እንግዲህ ባንዲራ አደረገበት ማለት ነው ልንትኑ ኩታውን። ያን ጊዜ ይበሳጭና ንፋሷን ረገመ ማለት ነው። ያኔ ረሱል ዓለይሂ ሰላቱ ወሰላም ምን አሉ? ወላ ተልዓኒ ሪሕ፣ ንፋስን አትራገም፣ ፈኢነሃ ማእሙራ፣ እርሷ እኮ ታዛዥ ናት፣ የአላሁ ስብሓነሁ ወተዓላ ሰራዊት ናት፣ ታዛዥ ናት። ወኢነሁ መን ለዓነ ሸይአን ለይሰ ለሁ ቢአህል፣ አንድን ነገሩ እኮ አሉ ረሱል ዓለይሂ ሰላቱ ወሰላም መረገም የሌለበት ምንም በደል ያላደረሰ ምንም የማይመለከተውን አካል አንድ ሰው የረገመ የሆነ እንደሆነ ረጃአት ላዕነቱ ዐለይሂ፣ ያ እርግማኔ በተራጋሚው ሰው በራሱ ላይ ይመለስበታል አሉ ረሱል ዓለይሂ ሰላቱ ወሰላም። በሌላ ሐዲስ ረሱል ዓለይሂ ሰላቱ ወሰላም ምን አሉ? አብዱላህ ብን መስዑድ ረዲየላሁ ዐንሁ ሲናገሩ ኢነ ለዕነተ ኢዛ ውጅሃት ኢላ መን ውጅሃት ኢለይሂ፣ አንድ ሰው እርግማኔን ወደ አንድ ሰው የሰነዘረ የወረወረ የሆነ እንደሆነ አሉ፣ ያ ሰውዬ በእርግጥም ለዛ እርግማኔ የሚገባው ከሆነ በዛ ላይ ይሰፍርበታል አሉ። ነገር ግን ያ ሰውዬ የማይገባው ከሆነስ ወደ ሰማይ ትሄዳለች፣ ሰማይ ይዘጋባታል አሉ። ወደ ምድር ልትመለስ ስትል እንደገና ምድር መውጫ ታጣለች አሉ። ወደ ግራ የለም፣ ወደ ቀኝ የለም፣ መሄጃ ታጣለች። ከዛ በኋላ ወደ አላሁ ስብሓነሁ ወተዓላ አከሌ የሚባል ሰው እኮ እኔን ወደ አከሌ አቅጣጫ አምርቶኝ ነበር፣ ተራግሞ ነበረ፣ መሄጃ ግን አላገኘሁኝም ትላለች አሉ። መሄጃ አላገኘሁም፣ በግራም በቀኝም በላይም በታችም ተዘግቶብኛል፣ ምን ላድርግ ትላለች አሉ። ሱብሓነላህ። ያን ጊዜ ፈዩቃሉ ለሃ ኢርጂዒ ሐይቱ ጅእቲ፣ ወደ መጣሽበት ተመለሽ ትባላለች። ወደ ተራገመው ሰውዬ ተመለሽ ትባላለች። ያ ሱብሓነላህ። ዛሬ በቀላል የምናየው ማለት ነው። ዛሬ እንደ ጫውታ ያየነው ማለት ነው። ሙእሚንን እኮ መርገም እንደ መግደል ነው፣ ወንጀሉ ይስተካከላል ነው ረሱል ዓለይሂ ሰላቱ ወሰላም የሚሉን። ለምንድን ነው ረሱል ዓለይሂ ሰላቱ ወሰላም ሙእሚኖች እንዲመራረቁ ዱዓ እንዲደራረጉ ነው ያስተማሩን? ሙእሚን ወንድምህን ፊት ለፊት መራገም ይቅርና እርሱ እኮ በሌለበት ሳይሰማ ሳያውቅህ ዱዓ አድርግለት ነው ረሱል ዓለይሂ ሰላቱ ወሰላም የሚሉት። ዛሬ ለመራገምማ ምላሳችን በሜትር ይዘረጋል። ነስአሉላህ ሰላመተ ወልዓፊያ። ሙእሚን የሚባል ሰው የሚራገም አይደለም። አንድ ሰው ሲራገም ካየኸው ኢማኑ ላይ ችግር አለበት፣ ጉድለት አለበት። ይህንን እወቅ። ለምን ረሱል ዓለይሂ ሰላቱ ወሰላም ያሉ ለይሰ ልሙእሚኑ ለዓናን አው ላ የኩኑ ልሙእሚኑ ለዓናን፣ ላ የኩኑ ልሙእሚኑ ለዓናን፣ ሙእሚን የሆነ ሰው ተራጋሚ አይሆንም አሉ ረሱል ዓለይሂ ሰላቱ ወሰላም። አብዱላህ ብን ዑመር ረዲየላሁ ዐንሁማ ሲናገሩ ምን አሉ? ላ የኩኑ ልሙእሚኑ ለዓናን፣ ሙእሚን የሆነ ሰው አብስቶ ዝም ብሎ ሰዎችን የሚራገም ፈጽሞ አይሆንም አሉ። አንተ ከየትኛው ነህ ነው ትልቁ ነገር። ከሚራገሙት ነህ ወይስ ከየትኛዎች ነህ? ኢዘን ሙእሚን የሆነ ሰው ዝም ብሎ የሚራገም አይደለም። አሕበቲ ፊላህ። ከዚህ ውጭ ደግሞ ይሄ እርግማን የሚባለው ነገር ከእውነተኛነት ጋር ተያይዞ አይሄድም አሉ ረሱል ዓለይሂ ሰላቱ ወሰላም። አንድ ጊዜ ታላቁ ሰሓቢ አቡበክር ረዲየላሁ አንሁ አርዳህ ባሮች ነበሩት፣ አገልጋዮች ነበሩትና ከነሱ ከፊሎቹን ሲረግማቸው ረሱል ዓለይሂ ሰላቱ ወሰላም ሰሙ። ከዛም ወደ ዞር አሉና ምን አሉ? ወቃል ለዓኒን ወሲዲቂን፣ እንዴት ተብሎ ተራጋሚ እንደገና እውነትን ተናጋሪ ሲዲቅ አንድ ላይ ሊሰባሰቡ አይችልም፣ በካዕባው ጌታ ይሆንብኛል። ከላ ወረብል ካዕባ አሉ ረሱል ዓለይሂ ሰላቱ ወሰላም። ነገሩን ክብደት፣ የነገሩን አስደንጋጭነት፣ የነገሩን አስከፊነት ለመናገር ሰለዋቱ ረቢ ወሰላሙሁ ዓለይህ። አቡበክር የዛን ጊዜ ፈአተቀ አቡበክርን ረዲየላሁ አንሁ የውመኢዝን ባዕض ረቂቂሂ፣ የዛን ቀን አቡበክር ረዲየላሁ አንሁ አርዳ ከነበሩት አገልጋይ ባሪያዎቹ የተወሰኑትን ነፃ ወጣቸው ለአላህ ሲል። ከዛም ወደ ረሱል ዓለይሂ ሰላቱ ወሰላም ተመልሶ መጣና ላ አዑድ፣ ሁለተኛ አላደርገውም፣ ሁለተኛ አይለመደኝም አላቸው ለረሱል ዓለይሂ ሰላቱ ወሰላም። አትራገም፣ ወላሂ አትራገሚ። በመራገምህ በመራገምሽ በራስ ላይ ኩነኔ፣ በራስ ላይ ችግር፣ በራስ ላይ መከራና ሰቆቃ እንጂ ምንንም አታመጣም ነው፣ ምንንም አታመጣም። ከዚህ ውጭ ደግሞ ነገ የውመል ቂያማ አላሁ ስብሓነሁ ወተዓላ አማላጅ የሚያደርጋቸው ምልጃ የሚያቸው ባሮች አሉ፣ ብዙ ባሮች አሉ። ከቤተሰቡ ጀሃነም የገባበት ሰው ካለ ወይም ጀሃነም እርግጥ የሆነበት ሰው ካለ አላሁ ስብሓነሁ ወተዓላ ዘንዳ ሄዶ ጌታዬ ሆይ ይሄ እኮ ቤተሰቤ ነበር፣ ይሄ እኮ ጓደኛዬ ነበር፣ ይሄ እኮ ሰላት ሰግድ ነበር፣ ጥሩ ሰው ነበር፣ እንዲህ አንድ ጊዜ እኮ ሲያደርግ አይቼዋለሁኝ ብሎ ተናግሮ ምናልባት አላህ ዘንዳ ሸፊዕ ሆኖለት አማላጅ ሆኖለት ከእሳት ነፃ ወጥቶ ጀነት እንዲገባ የሚያደርጉ ሰዎች አሉ። አላህ ይህንን እድል ከሰጣቸው ባሮቹ አላህ ያደርገን። ነገር ግን የሚራገም የሆነ ሰው አሉ ረሱል ዓለይሂ ሰላቱ ወሰላም እንዲህ አይነት እድልን ነገ የውመል ቂያማ ፈጽሞ አያገኝም አሉ። ነዓም፣ እንደዚሁ ደግሞ ከሰማዕታትም ሊሆን አይችልም አሉ። ከሹሃዳዎች ሊሆን አይችልም፣ ከመስካሪዎችም ሊሆን አይችልም አሉ ረሱል ዓለይሂ ሰላቱ ወሰላም። ነገ የውመል ቂያማ አሉ ረሱል ዓለይሂ ሰላቱ ወሰላም አቢ ደርዳ ረዲየላሁ አንሁ አርዳህ ሲናገሩ قال قال رسول الله صلى الله عليه وسلم لا يكون اللعانون شفعاء።
ተራጋሚዎች ነገ የውመል ቂያማ አማላጆች አስታራቂዎች ሊሆኑ አይችሉም። ወላ ሹሃዳ መስካሪዎችም ሊሆኑ አይችሉም፣ ብቁ አይደሉም። የቅያማ ዕለት አሉ ረሱል ዓለይሂ ሰላቱ ወሰላም። ግልጽ ነው አሕበቲ ፊላህ። ዛሬ ባገኘነው አጋጣሚ መራገም ፋሽን፣ የማህበራዊ ሚዲያው ፋሽን ሆኗል። ያልተራገመ ፋራ ነው። ያልተራገመ ሞኝ ነው። ያልተራገመ፣ ያልተሳደበ፣ ሰዎችን ያልኮነነ፣ ሰዎችን ያላንቋሸሸ፣ በሰዎች ላይ ያላላገጠ፣ ያላሽሟጠጠ ሞኝ ነው። ያ ሱብሓነላህ፣ هذا هو ديننا፣ ዲናችን እንደዚህ ነው። ያ አብደላህ፣ ያ አብዱልዓዚዝ፣ አብዱራሕማን፣ ሙሐመድ፣ አብደላህ ወገይሩሁ እንዲህ አይነት ስሞችን ይዘን ገብተን ስናበጣ ስድብ፣ እርግማን የምናዘንብ እንደ ጎርፍ ከአፋችን የምናፈስ የሆንን ሰዎች፣ يا أختي يا ፋጢማ፣ يا أم فلان وفلان وفلان፣ ያከሌ እናት፣ ያከሌ እናት፣ ያከሌ እናት ብለን የምንገባ ሰዎች፣ يا ዓኢሻ፣ يا ኸዲጃ፣ የዓኢሻን የኸዲጃን ስም ይዘን የገባን የሆንን ሰዎች፣ ያ ሱብሓነላህ፣ እንዴት ብለን እንራገማለን? ይሄ ነው ሐቢባችሁ ረሱል ዓለይሂ ሰላቱ ወሰላም፣ ሐቢቢ ወሐቢቡ፣ የኔም ያንተም ወዳጅ ረሱል ዓለይሂ ሰላቱ ወሰላም ስለ እርግማኔ ያስተማሩን ይሄንን ነው። አስጠንቅቀውናል፣ አስፈራርተውናል፣ ችግሩን ነግረውናል። ከዚህ በኋላ ግን እኛ ችግር የለም ችግር የለም እንራገማለን የምንል ከሆነ ወላሂ የአላሁ ስብሓነሁ ወተዓላ እርግማኔ፣ የአላሁ ስብሓነሁ ወተዓላ ቁጣ በእኛ ላይ እንዳይሰፍን ያሰጋል። አላህ ይጠብቀን። هذا والله أعلم وجزاكم الله خيرا على حسن استماعكم والسلام عليكم ورحمة الله وبركاته.